እግዚአብሔር ይመስገን።
ሰላም ናችሁ?
እግዚአብሔር ይመስገን።
መልካም። እዚህ ጋር የምንገናኘው በባለፈው ከነበረው ውጊያ ሳራ ምድር ገመስ በነበረው ውጊያ ወይም ቁልቋል በር ዛና በር ላይ በተደረገው ውጊያ እጃችሁን ሰጥታችሁ ሌላው ሙቶ ተማርኮ ባለበት ሁኔታ እናንተ እጃችሁን ሰጥታችሁ እዚህ ጋር እንገናኛለን ማለት ነው። ስለዚህ ከየት እንደመጣችሁ ስማችሁ ማን እንደሆነ እያንዳንዱን ነገር data ትነግሩናላችሁ ማለት ነው። ስለዚህ ከወንድሜ እንጀምርና ስም ማን ነው?
ዘነበ።
ዘነበ ማን?
ዘነበ ታረቀኝ።
ዘነበ
ታረቀኝ።
ታረቀኝ። ከየት ነው የመጣኸው?
ደባርቅ።
ደባርቅ። እሺ፣ ስራ ድርሻ ምን ነበር?
የመንግስት ሰራተኛ ነኝ።
የመንግስት ሰራተኛ። የመንግስት ሰራተኛ ነህ?
አዎ።
ምን ያህል ደሞዝ ይከፈላል?
7500 ብር።
7500 ብር። እሺ፣ የስራ ድርሻ ምን ነበር?
ግብርና ባለሙያ ነኝ።
የግብርና ባለሙያ። የግብርና ባለሙያ ስራ ዘርፍ ምድብ ኃላፊ ምናምን አለ?
ምድብ ኃላፊነት የለኝም።
ዝም ብለህ የግብርና ባለሙያ ማለት ነው።
አዎ።
እንዴት ወደዚህ ተቀላቅለህ ወደ ውጊያው ልትመጣ ቻልክ? ደባርቅ ነው የመጣችሁት አይደል?
አዎ።
ደባርቅ እንዴት ወደ ውጊያው ቦታ እንዴት ሄድክ?
ወደ ውጊያው ቦታ የሄድኩት የክረምት በጎ ፈቃድ ተግባር ስላለ ያለ ማከናወን የወረዳ አስተዳዳሪም ነበረ፣ ሌላም አመራር ነበሩ። እነሱ ባሉበት እያስተባበርን አብረን እነሱ ያስተባብራሉ፣ እኛ ደግሞ ችግኝ ተከላ ለማድረግ ሌላም ሌላም ተግባራት ስላለ ያን ለማከናወን የወጣ ነው።
እሺ፣ የወረዳ አስተዳደሩ ማን ነበር?
ሰለሞን።
የወረዳ አስተዳደሩ የደባርቅ ወረዳ አስተዳደር ሰለሞን።
አዎ።
በጎን ለጎን ከውጊያው በስተጀርባ የችግኝና መልካም ስራ ለመፈጸም ነው የሄዳችሁ።
አዎ፣ በጎ ተግባር በጎ ፈቃድ የሚባል አለ፣ በጎ አድራጎት ተግባር የሚባል አለ።
አድራጎት ማለት ነው።
ችግኝ ተከላ ጉድጓድ ቆፈራ ነው። አሁን አይተከልም። ጉድጓድ እናስቆፍራለን። ማህበረሰቡ ከተገኘና ከተወያየ፣ ሌላ ደግሞ የደካማ ቤቶች ካለ፣ የተቸገሩ ሰዎች ካሉ እነዚህን አስተባብሮ ክረምቱን ለማዝለቅ የሚል ፕሮግራም ተይዞ ነው የተወጣ።
እሺ፣ ከየትኛው ክፍል ጋር ነው የሄድከው አንተ? ከደባርቅ ተነስተህ ወደዛ ወደ ሳራ ምድር ገመስ ቦታ ስትሄድ ብቻህን ነው የሄድከው ነው እስከ ጸጥታ ከመንግስት ጸጥታ ክፍል ጋር ነው የሄድከው?
ስወርድ ከመጀመሪያው ብቻዬን ነው የወረድኩት። ወደኛ በበለስ በኩል አድርጌ ብቻዬን ነው የወረድኩት። ግን ስለምሰጋ ያለው የሰላም ሁኔታ ስለሚያሰጋ በኋላ ስልክ ደውዬ መጨረሻ ላይ ጫፍ ተኩስ ከተጀመረበት ማዶ ካለሽው ቤተክርስቲያን እዛ አካባቢ ነው ከሰው ጋር የተቀላቀልኩ፣ ከጥምር ጦር ጋር የተቀላቀልኩ እንጂ ስመጣ ብቻዬን ነው የመጣሁት።
እና የበጎ አድራጎት ስራ ተመድበህ ካንተ ከተመደብክ እንዴት ከብልጽግና ጸጥታ ዘርፍ መዋቅር ውስጥ ገብተህ ውጊያው ውስጥ እንዴት ተሳተፍክ?
ውጊያው እኔ አብረን ከሰው ጋር ነበርኩ እንጂ በውጊያው ላይ አልተሳተፍኩም እኔ። ምክንያቱም የጦር መሳሪያም ስላልነበረኝ ከውጊያው አብረን ስላለን ነው እንጂ የተያዝኩት በውጊያ የተዋጋው አይደለም የተያዝኩት።
አንተ ሲቪል ሰርቪስ ከሆንክ እና military service ውስጥ ምን አስገባ?
Military አጋጣሚ እዛ ስንሄድ ብቻችን መሄድ ስለማንችል ብቻችን ብንሄድ ደግሞ ሌላ መረጃ ትሰጣለህ ስለምንባል አብረን ነው የምንሄድ።
ስለዚህ
ብቻዬን ብሄድ መረጃ ነህ አንተ የተማመንክበት ጉዳይ አለ ልባል ስለምችል አብረን ነው የምንሄድ።
ስራህን እየሰራህ ከ military ው ጋር ሁነህ አብረህ ታድራለህ፣ በ military ው ታጅበህ ስራህን ትሰራለህ ማለት ነው።
አብረህ ትጓዛለህ አዎ፣ እንደዛ ነው የምታደርገው።
መልካም።
አብረህ ተነጥለህ አትሄድም።
እሺ፣ ምን ያህል ነው ናቸው የመጣችሁት ለሚለው ብቻህን ነው የመጣው ብለኸኛል።
የሰውን ኃይል አላውቀውም። በኋላ ተቀላቀልኩኝ። ምን ያክል ሰው እንደተነሳ ምን ያክል ሰው እንደመጣ የሰውን ኃይል ቁጥር አላውቀውም።
እሺ፣ ካንተ ጋር የግብርና ባለሙያዎች ወይም የሌላ ስራ ዘርፍ ባለሙያዎች አብረው ሄደዋል?
ሌላ ዘርፍ ሄደ። አንድ ፋይናንስ ሰራተኛ ነበር፣ ዋና አስተዳዳሪ ነበር። ሌላ የለም።
ማን የሚባል ነው የፋይናንስ ኃላፊው?
ፋይናንስ የሽበር።
የሽበር ማን?
የሽበር መብራቱ መሰለኝ፣ አባቱ አላውቀውም በደንብ።
መልካም። የሽበር ብርሃኔ ነው።
ሽበር ብርሃኔ ወይ መብራቱ መሰለኝ።
መልካም። እሱ ካንተ ጋር የስራ ባልደረባ ሆኖ ነው የወረደ ማለት ነው።
አብረን በዚህ እንደዚህ አድርገን የበጎ ፈቃዱን ለማሰራት አብረን በሁሉም ቀጠና ሲሄድ እኛ ቀጠና ስለደረሰን ነው ሁሉም ሰው ወጥቷል። ግን የኛ አጋጣሚ እዛ ደረሰን። ሁሉም ኃላፊም ሙያተኛም ሁሉ ወጥቷል።
መልካም።
እዛ እኛ አጋጣሚ ደረሰን ሄድን እዛ።
መልካም። ኃላፊዎች ከእናንተ ቀድሞ የወጡት ምን መረጃ ሰምተው ነው? ማለት ውጊያ ከመግጠሙ በፊትና ውጊያ እየተገጠመ በመሀል ላይ እናንተን አስቀምጠው ልክ የወረዳ አስተዳደር ያልከኝ ሰው እንዴት ሌላው ሰው ምን ያህል ያ ሁሉ ህዝብ ሬሳ ሲሞት፣ ሰላም አስከባሪው ሲሞት፣ እነሱ ግን ሳይሞቱ ቀሩ። ለምንድን ነው ያልሞቱበት ምክንያት?
የሰለሞን ምክንያት አላወቅኩም፣ ግን ስንወርድ ሰለሞን ከኛ ጋር ነው የወረደ። የወረደ ከላይ ከተራራ ወደታች ስንወርድ ከኔ ጋር ነው የወረደ። ከኔ ጋር ወረደ። እኔ ወደ ኋላ የቀረሁበት ምክንያት አንደኛ የሽበርን በር እየጠበቅኩ ነው፣ ሁለተኛ የቆሰለ ሰው እያሰርኩ ነው የነበርኩት እንጂ ሰለሞን ቀድሞ አልወጣም። መረጃም ያለውም አይመስለኝም። ቀድሞ አልወጣም። አሁንም ስንሰማ በእኔ በስልክ ባላገኘውም በሌላ ሰው ስሰማ ቆስሎ ነው የመጣ የሚባል ነገር አለ። አብሮት የነበረ አጃቢ ሞቷል የሚባል አለ። አንዱ ወጥቷል የሚባል ነገር አለ። የእሱን ጉዳይ እኔ ይኖርም አይኖርም አላውቀውም። ብቻ ግን ሲወራ ደርሷል ይባላል። መረጃ እኔ እስከማውቀው ድረስ እስከማምነው ድረስ የደረሰ አይመስለኝም። ግን አብሮ ወጥቷል። ምናልባት ሌሎች የሚሊታሪው የዚህ ጥምር ጦሩ አስተባባሪዎች ሊደርሳቸው ይችላል ብዬ እገምታለሁ፣ በግምት እንጂ እርግጠኛ በ confidence የምናገረው ነገር የለኝም። ከነዛ
ጠላት ጋር ምን አሰለፋችሁ?
ይሄ አማራን ከአማራ ጠላት ጋር እንግዲህ እኔ እስከማውቀው ድረስ መንግስት የአማራ ጠላት ነው ብዬ አልፈርጅም የነበረ። ምክንያቱም የምናውቀው እኔ ያለሁት ከተማ ላይ ነው። እኔ ያለሁት የማየው ከተማ ላይ ያለውን ሰላም ነው። ዳር ላይ ያለውን እንትን የማውቀው ነገር የለም። ስለዚህ በዚህ ያለው የፋኖ አደረጃጀትና የመንግስት አደረጃጀት እኔ ልዩ ልዩ አድርጌ ነበር የማስበው። የመንግስት አደረጃጀት የተጠናከረ ነው፣ መዋቅር ያለው ነው፣ በመዋቅር መሰረት የሚሰራ ነው። የፋኖ አደረጃጀት ደግሞ መዋቅር የለውም ብዬ ነው የማስበው የነበረ። ዞሮ ዞሮ እኔ ውጊያውን ይዋጋ ይዋጋ ሳይሆን ይሄ የግል የውስጥ እሳቤ ነው።
የውስጥ እሳቤ ነው ማለት ነው።
የውስጥ እሳቤ ነው እንጂ በፖለቲካ ያገኘሁት አይደለም።
መልካም። ያው የፋኖ አልተደራጀም ብለህ ታስብ ነበረ ድሮ ፊት። መንግስት መዋቅር ያለው የተደራጀ ጦር ባንኩም ታንኩም የተሸከመ መንግስት ነውና እንዲያው መንግስት ያልሆነ ተራ ፋኖ ነው ብላችሁ ታምን ነበረና በውጊያው ላይ ይህን ነገር ስታየው ምን አደረብህ? በራስ ላይ ምን አይነት አመለካከት ፈጠረብህ?
አይገናኝም፣ በእኔ አይገናኝም። ብዙ ከምናወራ የመንግስቱ አደረጃጀትና የፋኖ አደረጃጀት አይገናኝም። እኔ ባየሁት እይታ የተለያየ ነው።
በጣም ከባድ ነው ያገኘኸው።
በቃ የተለያየ ነው፣ አይገናኝም።
መቼም መንግስት የሚመራውን ሀገር መንግስት ነኝ ብሎ እያስተዳደረ በዛ ውስጥ የተደራጀን የመንግስትን ጦር ያልተደራጀ ፋኖ ተብሎ የመንግስት አመራሮች የሚያስቡት የፋኖ ኃይል ማለት ነው ገብቶ የተደራጀውን ጦር ብሬኑንም ስናይፐሩንም የታጠቀውን ብትንትና አድርጎ ሲማርከውና ሲገለው ምን አይነት ተጽዕኖ በአይምሮ ፈጥሮ ነው እጅን ለመስጠት የሞከርከው?
በቃ እኔ እጅ ሰጠሁት። አንደኛ ይሄን ጦር የፋኖን ጦር ዙሪያውን ተኩስ ሲተኮስ በዙሪያው እንዳለ የራሴ ግምት ስላለ አንደኛ፣ ሁለተኛ ደግሞ የቆሰለ ሰው ስለነበር ያን እያሰርኩ ወደኋላ ስለቀረው፣ ሶስተኛ ደግሞ የሽበር የሚባለው ስለደከመና አብረን እንውጣ ስላለኝ እሱን እየጠበቅኩ ነው የተያዝኩት። ከዛ ውጭ ያለው ተኩሼ ባላመልጥም ምንም አለ መጨረሻ ላይ ብቻ ስቀር ቁጭ ብዬ ዝም ብዬ ከሾጣ ቁጭ ብዬ ነው የተያዝኩት።
እናንተ ውስጥ ትግሉ ጦርነቱ ልክ እንደተጀመረ ይፋክርና ያንባባ ነበረ። ፋኖ ተቆርጠሃል፣ ፋኖን ይዘነዋል ይል ነበረ እና ፋኖን ከያዙት መጨረሻ ላይ ለምን ሁሉ አለቁ?
እሱን እንግዲህ አላወኩም። የፎከረውን ሰውም አላየሁትም። ሲያንባባ የነበረ ሰው ግን አለ። የፋኖ ይሁን የመንግስቱ ይሁን አላወቅኩትም። ማን እንዳንባባ ለይቼ አላውቀውም እንጂ ሲያንባባ ነበር። በተራራው በኩል መጀመሪያ ተኩስ በተጀመረበት አካባቢ በዚህኛው ወደ ምስራቅ ከተራራው በስተ ምስራቅ በኩል ሲያንባባ ነበር። ፋኖ ይሁን የመንግስቱ መዋቅር ይሁን አላወኩም።
አሁን በያዘው ውጊያ ትግል ወደፊት መንግስት መሆን ይችላል ብለህ ታስባለህ?
በውጊያው እና አይመጣጠንም ያልኩህ እኮ ቅድምም ያው ጠንካራ ስለሆነ ነው። እንግዲህ ጠንካራ ስለሆነ ነው። በአሁኑ ውጊያ እኔ ካለሁባት እኔ ከተያዝኩባት ቀጠና ጠንካራ ነው። የሌላውን አካባቢ ባላቅም የሚወራው ሁሉ ሙሉ መረጃ ስለማይደርሰኝ በአይን ያየሁት ግን ይሄ ቀጠና ጠንካራ ቀጠና ነው። በዚህ ሁሉም ከቀጠለ ያሸንፋል።
መልካም። የአማራ ፋኖ አንድነት በጎንደር የአያሌው ብሩ ክፍለ ጦር ነው ወደ ውጊያው ተሳትፎ ይህን ያደረገው። ከቦዛ ተነስቶ ፍኖተ ሰላምን ቆርጦ የኪኖና ድምጦን ቆርጦ በዩኒቨርሲቲ በደባርቅ ዩኒቨርሲቲ ቆርጦ እናንተ አላችሁበት ተራራ እስኪደርስ ድረስ እንደው የመንግስት የመረጃ ሰንሰለት እንደው ምንም አይነት አልተሰጣችሁም ወይ?
እዚህ ላይ ወንድሜ በጣም ያሳዝናል። በጣም የሚገርም ነው። ከዚህ አሁን ካለንበት ቦታ አቆራርጦ በደባርቅ ከተማ ጥግ እንዳለፈ እየነገራችሁን ነው። በተያዝነው ዕለት ነግራችሁናል፣ ዛሬም ነግራችሁናል። በዛም አልፎ ሲሄድ ይታያል። ሰውን ያክል ሰው ሳይታይ አይቀርም። መረጃ አልደረሰም። ከኛ ከሰለሞን ከሚባለው ከአስተዳደሩ ጋር ስቀመጥ መረጃ አልደረሰም። ይሄ የሚያሳየው የመዋቅር ድክመት ነው ብዬ ማሰብ ነው። ያደረጃ ያሳያል። ምክንያቱም መንግስት ከሆነ ገንዘብ ከፍለው እንኳን መረጃ ማስቀመጥ ይቻላል። ይሄን ማድረግ አቅም የሌለው እኔ በግሌ እውነት ለመናገር መምራት አይችልም፣ መንግስት መሆንም አይችልም። ምናልባት ጊዜው ስላጋ አደረጃጀት ነው እስከቀጠለ ጊዜ አይፈጅበትም ብዬ አምናለሁ።
ሰላም።
ማን ነበር ስምህ?
ማስቻል።
የስራ ድርሻ ምን ነበር?
ፖሊስ።
ፖሊስ። ማዕረግ አለህ?
አዎ።
ምንድነው ማዕረግህ?
ሳጅን።
ሳጅን። በፖሊስ ውስጥ የስራ ድርሻ ምንድን ነው?
መቶ ምክትል።
መቶ ምክትል።
አዎ።
መቶ ምክትል ማለት ነው። ምን ያህል ኃይል ነበራችሁ?
መቶዋ ነው ወይስ ሙሉ?
መቶዋ መቶዋ።
መቶዋ 20።
20 ሰው። 20ው ሙሉ ናት ከደባርቅ ተነስታ ወደ ሳራ ምድር ገመስ የሄዳችሁት?
አረ ተቆራርጧል።
ተቆራርጧል። ከሌላ ክፍል ጋር ተጣምራችሁ ነው የሄዳችሁ?
አዎ፣ የኛው ዞን ብሎ ተቀንሷል፣ ወደ ሌላ ስራ ተልኳል።
መልካም። እሺ፣ ኃላፊዎቹ ከእናንተ ቀድሞ የወጡበት ምን መረጃ ሰምተው ነው?
እሱን እንግዲህ በሁለት ነው የወጡ። ምንም መረጃ እንዳላቸው ምንም አልነበረኝም። ያንኛው አሁን እኛ ጋር የነበረው የተሰዋው እሱ ነው የነበረ። ያንኛው አዛዦች በምን እንደወጡ ብቻ ፈተና ላይ ምናምን ሲሉ ነበረ። እዛ ወጥተዋል። እነሱ በምክንያት መረጃ ሰምተው ይሆን አይስሙ ይሄን ምንም መረጃ የለኝም።
ሲወጡ ለእናንተ መረጃ ምንም ሳይሰጧቸው ራሳቸውን ወጥተው ሄዱ?
የለም። አዎ።
Okay። በሶስት ውጊያው ሊገጥም በሁለት ቀድሞ የወጡ አዎ።
ማታ ነው የወጡ።
ለእናንተ ግን ምንም አይነት መረጃ ሳይሰጡ ይሄ በአማራ ጎንደር
አይ እንወጣለን ሲሉ የነበረ ፈተና ላይ ወደ ማለት ሰኞ ማለት በሶስት እንሄዳለን፣ ነገ እንሄዳለን፣ ዛሬ ሰብስበው ነገ እንሄድ እንችላለን ምናምን ብለው ግን ነገ ሳይሆን ዛሬ በሰብሰብ ሰዓት ነው ሸውደን ሄዱ።
ሰራዊቱ ሙሉ በሶስት ይወጣሉ ብለው እነሱ በሁለት ቀድመው ወጡ።
በሁለት ነው ወጣ።
በሁለት ቀድመው ሄደው ከላይ ሆነው ተገናኝተው እናንተን በሶስት አስበሏችሁ ማለት ነው። መልካም። አማራን ለመውጋት ከአማራ ጠላት ጋራ ምን አሰለፋችሁ? እኛ በአሁኑ ሰዓት በፋኖ አደረጃጀት ጠላታችን መንግስት ነው እንጂ የአማራ የጸጥታ ዘርፍ የሆነው በሙሉ ጠላታችን አይደለም። ነገ በሆነ ባስተሳሰብ ይቀየራል ብለን እናስባለን። ነገር ግን እናንተ ከዚህ ጠላት ብለን ከምናስበው መንግስት ጋራ ምን አሰለፋችሁ? ምን ዓላማ ኑሯችሁ አሰለፋችሁ?
ያው ማለት መንግስት ማለት ያው አንዳንድ ጊዜ መንግስት ላይ እንደዚህ ፋኖች በእርግጥ በፊት ተዋጊ ናቸው፣ አርበኞች ናቸው። እኛ ባንወለድም በአባቶቻችን በአንዳንድ ነገሮች እንሰማለን። እንዲሁም የሌላ ጠላትም አብሮ ተዋግተዋል ከኛ ጋር አብረን ነበር። ግን በአሁን ላይ ደግሞ የመጣው የመንግስት መዋቅሩ በጣም የሚያስጠላ ነው። አንደኛ እዙ በዙ እኛና እንትን የሚያናክ ስለሆነ እኛም አንደኛ በጣም የሚያስጠላ ስለሆነ ብዬ ነው። ምክንያቱም በፊት የሌለ ያለውን ሁሉ ነገር ሲወድ ነበር። ዛሬ ደግሞ ሁሉ ነገር የራሱ መንግስት የራሱ ተስተካከለችልሽ ወራ አንዱን የመንትን የማለት አንዱን የማጥፋት አንዱን የመንትን የማለት ባህሪ ስላለው ትክክል እንዳልሆነ ነው የምረዳው። እሺ፣ አይ የመንግስት እንትኑ እኔ በፊት አዎ አላማ ብዬ ነበር እንትን ያልኩት። የገባሁት 2010 ነው። ብዙ ነገሮች አሳልፍ ያለው በፊት ብዙ ወታደሮች ጋር ነበር። በቃ ፋኖችም ልዩ ኃይልም መከላከያም ብዙ ነገሩ ብዙ የጠላትን አብረን እንትን ብለናል። ስለዚህ አቋም ያለውና ቢያንስ መንግስትን ምንም እንትን የሚለው ነገር እንደሌለው ስለማስብ አቋም አለው ብዬ ነበር እስካሁን ተዋጋ ነበር የተሰለፍኩት። አንዱ እሱ ስለነበረ በአሁኑ ሰዓት ግን ሳየው በጣም መንግስት እኛ እንደ እንትን እየተጠቀመና ሸርሻር እንደሆነ እየተረዳን ነው ብዬ የማስብ እንደራሴ።
እናንተን የስልጣን ማራዘሚያ አድርጎ የተጠቀማችሁ ማለት ነው።
በአሁን ላይ የተረዳን ያለ እሱ ነው። በፊት አላማ ብዬው ነበር።
መልካም መልካም። የአማራ ፋኖ ትግል ታውቁታላችሁ ወይ?
በፊት አውቀዋለሁ። አሁን ላይ ያለው እንደዚህ አቋሙን ወይም ደግሞ ያለውን ጥንካሬ ያለውን እንትኑን ባላውቀውም በፊት ላይ የነበረው በጣም አሪፍ ነበረ። ማለት ከእነሱ ጋር አብሮ ተጣምረን ብዙ መስዋዕትነት እንትን ብለን ነበረ። ብዙ ነገር ስላሳለፍኳቸው በጣም ከምንም በላይ እንትን ያለ ነበረ። አሁን ላይ ግን አሁን ባየው ግን ደግሞ በጣም የተለየ ስለሆነ በዛ አምናለሁ።
አሁን ባየኸው ላይ በውጊያው በነበረው ሁኔታ ላይ እንዴት ተረዳኸው?
በጣም ጥሩ አቋም ላይና ወይም ደግሞ ጥሩ የሆነ ሁሉም በሌላው አቅጣጫ እንደዚህ ያለ ከሆነ ቢያንስ ጥሩ አቋምና ወይም ነገ ጥሩ ገዢ ይሆናሉ ወይም ደግሞ ጥሩ እንትን ይሆናል ብዬ አስባለሁ።
አሁን በያዘው የውጊያ system እና ወደፊት መንግስት መሆን ይችላል ወይ?
አዎ።
መልካም። ለብልጽግና ስርዓት አራማጆች ምን መልእክት ማስተላለፍ ትችላለህ?
እንዴት?
ለብልጽግና መንግስት ማለት ነው። ለመንግስት የምታስተላልፈው መልእክት ካለ?
ያለው አሁን ባልከው ሁኔታዎች እኔ ተንግዲህ ያለውን ነገሮች ይቀጥል የምልበት ነገር አንድም የለም። በመንግስት አቋም ላይ ትቀጥላለህ ወይም እንደዚህ ነው ጥሩ አቋም አለው ብዬ የማስብበት ነገር የለም። ከራሴ ጀምሬ አንድ ብዬ ስላልኩ ብዬ ነው ራሴን ስላመንኩበት መቼም ቢሆን ይሄ መንግስት መዋቅር ለኛ ወይም እንትን ይሆናል ብዬ ስለማላስብ እኔ ጓደኞች የምችለውን ጓደኞችን እመክራቸዋለሁ። እኔ ራሴ ውሳኔ ስላለ ያስቀመጥኩ ስላለኝ አሁን ጓደኞችን በምነግራቸው በምችላቸው የምቀርባቸው እነግራቸዋለሁ ብዬ ነው። በጣም የምቀርባቸውም መስዋዕትነት ከፍለው ስለቀሩ ስለ አይ ማለት መጀመሪያ ፋኖ ሲባል ይዞ መቼም እንደማይምርም ስለሚታወቅ ስለምናምንም ነበርና አሁን ላይ በነበረው በምንረድ በሚያስረዱንም ጓደኛዬም ትንሽ ነበር የቆሰለ፣ ግን ባዩዋቸው አቅጣጫ በጣም ደስ የሚል ነበር። ግን ራሱ እሱን ለማየት እንኳን ራሱ እንደዛ እያየው ራሱን በራስ ጠጥቶም ስለሞተ ብዬ ግን ወጥተና ከእናንተ እዚህ ገብተን ያየነው ደግሞ እና በሚወራው ልክ እኩል እንዳልሆነ ነው እየተገለጽኩ ያለው።
እንዳያችሁት ከእናንተ ጋር ቆስሎ እጅ የሰጠም ነበረ። ያ እጅ የሰጠውን ከማህበረሰቡ አልጋ አስለምነን ወደ ደባርቅ ሄዶ እንዲታከም ሁሉ አድርገናል። ያንን እንዴት አያችሁት?
አሪፍ ነበር። በጣም ደስ የሚል አቋም ነበር።
ህዝባዊነት ነው።
በዚህ ተቀጠለ ከምንም በላይ አሪፍ ነው ብዬ አስባለሁ። በጣም የሚወደድ ነገር ነው።
መልካም። እሺ፣ ምርኮ አያያዛችሁስ እንዴት አያችሁት?
ምርኮ አያያዝ በጣም ደስ የሚል ነው። የአንዳንድ ትንሽ የአንዳንድ ህፃኖች ትንሽ እንደዚህ ቢሉ በጣም ደስ የሚል በጣም በሳሎች ደግሞ አላችሁ። በጣም ከምን በሳሎች አሉ። አንዳንዶች ደግሞ እንደ ወቀሳም እንደምንም የሆነ እንደዚህ ነው አንተ እንደዚህ በድሮ ጊዜ መታ ነበር ምናምን የሚሉ ነገሮች አሉ። እነዚህ አይነት ነገር የማለት ባህሪ አለ። የሚበሉት በላይ እኛ እንደኛ ለማስቀደም ዝግጁ ናቸው።
እሺ፣ መልካም።